ሄዝቦላ ሼህ ናኢም ቃሲምን መሪ ማድረጉ ተሰማ። የሊባኖሱ ሂዝቦላ የረጅም ጊዜ መሪ ሐሰን ነስረላ ከተገደሉ በኋላ ቡድኑን ድል እስኪያረጋግጥ ድረስ የሚመሩትን አዲስ መሪ ሰይመዋል። ቃሲም የሂዝቦላ ምክትል መሪ የነበሩ ሲሆን አሁን ድርጅቱ በዋና መሪነት እንዲመሩ የሂዝቦላ ዋና ጸሐፊ አድርጎ ሾሟቸዋል። የናኢም ቃሲም መመረጥን ተከትሎ እስራኤል በደቡባዊ ሊባኖስ ማክሰኞ ሌሊት ድብደባ አካሂዳ ስድስት ሰዎች በሲዶን ከተማ መገደላቸውና በርካቶች መቁሰላቸውም ተነግሯል። ድብደባው በተደረገበት የሚገኝ ቅርብ ከተማም የሚኖሩ ሌሎች ስምንት ሰዎች መሞታቸውና 21 ሰዎች መጎዳታቸው ተሰምቷል። የሊባኖሱ የጤና ሚኒስቴር ከጥቅምት 8 ቀን 2023 ጀምሮ ከ2790 ሰዎች በላይ መገደላቸውና 12700 መጎዳታቸውን አስታውቀዋል። የእስራኤል የምድር ኃይል ከጥቅምት መጀመሪያ ጀምሮ ደቡባዊ ሊባኖስን መውረሩን አክሎ ገልጿል። ከዚህ ባሻገር ከጀመረ ከዓመት በላይ ያስቆጠረው የእስራኤልና ሐማስ ጦርነት የሟቾች ቁጥር 43 ሺህ መድረሱን የፍልስጤም ባለስልጣናት ማስታወቃቸው የጦርነቱ መካረር ያሳያል ተብሏል። የባይደን አስተዳደር ማክሰኞ ዕለት እስራኤል በሰሜናዊ ጋዛ ስላካሄደችው ጥቃት ለማወቅ ፍላጎት አለኝ ባለበት አጋጣሚ እስራኤል በጋዛና በሊባኖስ የአየር ጥቃቷን አጠናክራ ቀጥላለች። እስራኤል በከፈተችው ጥቃት በሰሜናዊ ጋዛ ከ93 በላይ ፍልስጤማውያን መገደላቸው የባይደን አስተዳደር እንዲብራራለት ጠይቋል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቲው ሚለር የአሜሪካ እስራኤል ባለስልጣናት ስለፈጸሟቸው ጥቃት ምርመራ እንዲደረግ ጠይቀዋል። ሚለር ለጋዜጠኞች ይህ አሰቃቂ ውጤት ያስከተለ ክስተት በመሆኑ የሲቪል ሕይወት መጥፋት አሳስቦናል ያሉ ሲሆን አጠቃላይ የሟቾቹን ቁጥር መናገር አልችልም ብለዋል። ነገር ግን በርካታ ሕጻናት እንደተገደሉ ሪፖርቶች ቀርበዋል። ከእነዚህ መካከል ከአንድ ዓመት በላይ ያስቆጠረው ጦርነትን ሸሽተው የቆዩ ሕጻናት ይገኙበታልም ተብለዋል። እዚህ ምን እንደተፈጠረ ለመጠየቅ የእስራኤል መንግስትን አግኝተናል። ከስር ያሉትን ሁኔታዎች ገና አላወቅንም። ስለተፈጠረው ነገር ሙሉ ማብራሪያ ከእነሱ አላገኘንም ብለዋል ሚለር። እስራኤል የሂዝቦላ የሮኬትና የሰው አልባ አውሮፕላን ጥቃቶችን ለመከላከል በበርካታ የጦር ጀቶች የታገዙ ድብደባዎችን ማድረጓን አስታውቃለች። በመቶዎች የሚቆጠሩ የእስራኤል ጀቶች ንጋት ላይ የሂዝቦላ የሮኬት ማስወንጨፊያዎችን ማውደማቸውን የአገሪቱ ጦር አስታውቋል። በኢራን የሚደገፈው ቡድን የእስራኤል ወታደራዊ ጣቢያዎችን ኢላማ ያደረገ 320 ሮኬቶችን ወደ ሰሜናዊ እስራኤል ማስወንጨፉንም አስታውቋል። ሄዝቦላ አሁን ላይ ከፍተኛ አመራሮቹ በእስራኤል የአየር ጥቃት በመገደላቸው ችግር ውስጥ ገብተዋል። ሄዝቦላ ባለፈው ሳምንት ባወጣው መግለጫ የተገደሉ የእስራኤል ወታደሮች ቁጥር 55 መሆናቸውን ገልጾ የነበረ ሲሆን ሂዝቦላ ወታደሮቹ የተገደሉበት ጊዜ ከመቼ እስከ መቼ እንደሆነ የጊዜ ማዕቀፉን ግልጽ አላደረገም። እስራኤል በሊባኖስ ላይ ወረራ ከፈጸመች ጀምሮ 20 ወታደሮቿና ሂዝቦላ በሰሜን እስራኤል በፈጸመው ጥቃት 30 ወታደሮቿ መገደላቸውን ገልጻለች። እስራኤል በደቡባዊ ቤይሩት በሂዝቦላ ላይ የአየር ጥቃት ያደረሰች ሲሆን በጥቃቱም መኖሪያ ቤቶችና የሊባኖስ የሚዲያ ተቋምን መደብደቧን ገልጻለች። በኢራን የሚደገፈው የሂዝቦላ ወታደራዊ ቡድን በእስራኤል የጦር መሳሪያዎች ማምረቻ ቦታዎችን መደብደቡን አስታውሷል።